እንኳን ወደ ገብርኄር YouTube channel በሰላም መጣችሁ። እንግዲህ ለቻናሌ አዲስ የሆናችሁ subscribe እንዲሁም like፣ comment እንድታደርጉኝ እያልኩ እንግዲህ ዛሬ ስለ ዋይፋይ አሪፍ መረጃ ይዤላችሁ መጥቻለሁኝ። እንግዲህ ዋይፋያችሁ እያስቸገራችሁ ወይም ደግሞ ብዙ ሰው እየገባ እያስቸገራችሁ ላላችሁ ዋይፋይ ተጠቃሚዎች፣ የራሳችሁ ዋይፋይ ላላችሁ እንግዲህ ይህንን recommend ወይም ደግሞ እንድትጠቀሙት እመክራችኋለሁ። እንግዲህ ዋይፋይ በማንኛውም browser ኣችሁ ትገቡና ወደ ዋይፋይ አችሁ router ትገባላችሁ ማለት ነው። እንግዲህ እንደምትጠቀሙበት በ Chrome ልትጠቀሙ ትችላላችሁ። በምትጠቀሙት ገብታችሁ ምን ታደርጋላችሁ? እዚህ ጋር ጎግል፣ እኔ አሁን በ Chrome ገብቼ እዚህ ላይ ወደ WiFi router ልገባ ነው። ይህንን ለመግባት 192.168.1.11 ወደሚለው ይህንን ከዛ search ታደርጉታላችሁ። ወደ WiFi ያችሁ register log in ይላችኋል። ይሄ router ኣችሁ ያስገባችኋል። እንግዲህ አብዛኞቹ WiFi router ኦች password ኣቸው admin admin ነው። ይህንንም በ small letter admin admin ብላችሁ እዚህ ውስጥ ትገባላችሁ ማለት ነው። Admin admin በ small letter admin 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 ብላችሁ ትገባላችሁ። Admin admin ብላችሁ ትገባላችሁ። ከዛ እንግዲህ እንደምትጠቀሙበት እኔ Legend ነው የምጠቀመው። ሌሎች ብዙ አይነቶች አሉ እዚህ ጋር የምትጠቀሟቸው። Legend የምትጠቀሙ ከሆነ በዚህ ነው። ሌሎቹንም የምነግራችሁ ነው የሚሆን። Legend የምትጠቀሙ ከሆነ setup ውስጥ ትገባላችሁ። መጀመሪያ setup ውስጥ ከገባችሁ በኋላ ከዚህ ጋር WLAN የምትላለች WLAN ውስጥ ትገባላችሁ። WLAN ውስጥ ከገባችሁ በኋላ advanced setting ወደታች ወርዳችሁ advanced setting የምትላለች advanced setting ውስጥ ትገባላችሁ። Advanced setting ከገባችሁ በኋላ የምታደርጉት እዚህ ጋር ምንድን ነው? Broadcast SSID ው enable ነው። ይህንን ዋይፋይ እይታችሁን ከሌላ ሰው እይታ ውጭ WiFi breaker ኦች ገብተው ይህንን password ኣችሁን ተጠቅመው break አድርገው የእናንተን ዋይፋይ መጠቀም እንዳይችሉ ከዋይፋይ እይታ ውጭ የእናንተ WiFi search ሲደረግ እንዳይመጣ የምታደርጉበት ነው። ይህን ምን ታደርጉታላችሁ? Broadcast SSID ያችሁን ምን ታደርጉታላችሁ? Disable ታደርጉታላችሁ ማለት ነው። Disable ታደርጉታላችሁ። ከዛ እንደ ስልካችሁ ወይም ደግሞ WiFi router ኣችሁ እንደምትጠቀሙት ይለያያል። እዚህ ጋር submit የሚል ሊኖር ይችላል። የኔ apply change የሚል ነው ያለው። እዚህ ጋር apply change ስለው ያመጣልኛል። Okay አለሁኝ እዚህ ጋር። ይህን okay ስለው ዋይፋይ ሙሉ በሙሉ ከዚህ ይጠፋል ማለት ነው። ሌሎችም የምትጠቀሟቸውን እዚሁ ነግራችኋለሁ። ለምሳሌ ምን የምትጠቀሙ፣ D-Link የምትጠቀሙ ከሆነ advanced setting፣ ከዛ broadcast SSID፣ ከዛ disable ታደርጋላችሁ። Comet የምትጠቀሙ ከሆነ setup፣ WLAN፣ advanced setting፣ ከዛ broadcast SSID፣ ከዛ disable ታደርጋላችሁ ማለት ነው። TP-Link የምትጠቀሙ wireless setting፣ disable SSID ውን ታደርጋላችሁ። ከዛ ZTE የምትጠቀሙ ከሆነ network፣ WLAN፣ multi SSID ውን ከዛ setting ከዛ disable ታደርጋላችሁ ማለት ነው። ከዛ አሁን ወደ ዋይፋይ ተመልሼ እመጣለሁኝ። እንግዲህ ዋይፋያችሁን ስም መሳሳት የለባችሁም ይሄንን ለመግባት። ከዛ ምንድን ነው የምታደርጉት? መጨረሻ ወደ ዋይፋያችሁ፣ እኔ አሁን ሁለት ጊዜ ስለተጠቀምኩት ነው። ከዛ ምን ታደርጋላችሁ? እዚህ WiFi ያችሁን icon ላይ መታችሁ ትጫናላችሁ። ከዛ ምንድን ነው የምታደርጉት? እዚህ ጋር add ታደርጋላችሁ። Add ታደርጋላችሁ። እዚህ add ታደርጋላችሁ። ከዛ የዋይፋያችሁን ስም፣ የእናንተ ዋይፋይ እይታ ውጭ ነው የሚሆነው። እኔ አሁን ሁለት ጊዜ ስለተጠቀምኩት ነው እንደዚህ አድርገው፣ ሁለት ጊዜ ስለተጠቀምኩት ነው። ከዛ ምን ትላላችሁ? የዋይፋያችሁን ስም ለምሳሌ እኔ ምንም የዋይፋያችሁን ስም ልትሳሳቱ አይገባም። ከዛ ምንድነው የኔ A and M ነው የሚለው። ከዛ and space አለው። ምንም መሳሳት የለባችሁም። የዋይፋያችሁን ስሙን M አልኩኝ። አንድ backspace ትንሽ መለስ አደርጋለሁ አሁንም። ከዛ እንደዚህ አደረጉኝ። ከዛ ምንድነው none የሚለው ላይ ትገቡና ደግሞ ምን ትላላችሁ? WPA/WPA2PSK የሚለውን ታደርጉና ከዛ password ኣችሁን ታስገባላችሁ። Password ኣችሁን ይሄ አሁን password ን እዚህ ጋር password ን አስገባለሁኝ።
Password ን አስገባና ከዛ password ኣችሁን ታስገባችሁ በኋላ save ትሉታላችሁ። ከዛ የእናንተ ዋይፋይ ምን ይምላል ማለት ነው ይመጣል። የፈቀዳችሁለት ሰው ብቻ ነው ወደ እናንተ ዋይፋይ መግባት የሚችለው እንጂ ሌላ ሰው እዚህ ውስጥ መግባት አይችልም ማለት ነው። እንግዲህ ስለመጣችሁ እናመሰግናለን። በሌላ ቪዲዮ እስከምናይ እንግዲህ like ወይም subscribe like ያላደረጋችሁ like እንድታደርጉ እላለሁኝ። አመሰግናለሁ።